ማን አባና አንተ? ማን አባና አንተ? ከሌሎቹ ሰዎች በምን ትለያለህ? መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ። እንዳትነፋረቅ። ይልቅስ ትናንት የመታ ጉጥ ድጋሚ እንዳይጥልህ ከራስ ጋር ታርቅ። አግኝቶ ማጣትን ቀምሶ ያውቃል ሁሉም፣ አይቶ ያውቃል ሁሉም። የምድር መከሮች አንተን ብቻ መርጠው የሚመጡ አይደሉም። እንዳትሞላፈጥ፣ እንዳትነፋረቅ። የዓለም ሕግ ነው መውረድና መውጣት። ሰው እንደ እህል ነው የሚበስለው በሳት። ምን ይላል ደግሞ የምጠይቅህ፣ ከሌሎች ሰዎች በምን ትለያለህ? መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ። ምን ይላል?
አንድ ጥያቄ ልጠይቃችሁ፣ መዋሸት አይቻልም። በዚህ ሰዓት በህይወታችሁ ደስተኛ ናችሁ? አዎ ያላችሁ ከልብ የሆነ ምክንያታችሁን ጻፉልን። የተረጋጋችሁት በምንድን ነው? ከልብ ሰላም የሆናችሁት በምንድን ነው?
ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ አንድ አጥንት ተሰብሮ አንድ ሰው ሲጠገን በጣም ይጠነክራል አሉ። የተሰበረ ቀልብም ከተጠገነ በኋላ በጣም ነው የሚጠነክረው አሉ። በጣም ነው የሚታደሰው። የተሻለ ሀያት ነው የሚኖረው አንድ ሰው። እና በትክክል ጠጋኙ አላህ ነው። የቀልብንማ ተወው፣ ማንም ሊጠግነው አይችልም ከአላህ ሱብሓነሁ ወተዓላ ውጭ።
መንገድ ጠፍቶብሃል አይደል? ሰላምን ለማግኘት እየሞከርክ ነው፣ ግን ምንም አይሰራም። በሰዎች ፊት ትስቃለህ፣ ግን ውስጥህ እየተሰበረ ነው። ትሰግዳለህ፣ ሆኖም ግን አንዳንድ ጊዜ አላህ የማይሰማህ ይመስልሃል። ለምን ህይወቴ እንዲህ ሆነ ብለህ ራስህን ትጠይቃለህ። ግን በጥሞና ስማ፣ አንተ አልጠፋህም፣ አልተሰበርክም። አንተ እየተመራህ ነው።
የእውነት ማደግ የሚፈልግ ሰው ዝቅ ማለትን አይፈራም። ላስታውሳችሁ ብዬ ነው። በህይወትህ ውስጥ አንዲት ከባድ የፈተና ጊዜ ትመጣለች። እሷን ፈተና ብዙ ያንተ ያልሆኑ ሰዎችን ታሳውቅሃለች። ፈተናው ለኸይር ነው፣ አትጥላው።
በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ አላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ? ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁኝ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ፣ ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትን አሳየው፣ ለችግር ጉልበትን።
አንዳንዱ አማኝ በሆነ ወቅት የመጥፋት ስሜት ይሰማዋል። በጣም ጠንካራ የሆኑ ልቦች እንኳን በጨለማ ውስጥ ያልፋሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ልቦች በአላህ ጣቶች መካከል ናቸው፣ እንደፈለገ ያሽከረክራቸዋል። አንዳንድ ጊዜ አላህ የጠፋህ እንዲመስልህ ያደርግሃል። በዚህ ዓለም ውስጥ ሰላምን መፈለግህን እንድታቆምና በእርሱ ዘንድ እንድትፈልግ።
አላህዬ፣ እኔ መቼ ገባኝ፣ እኔ መች ተረዳው፣ ለካ በፈተናም ጭምር ነበር ምመነዳው። እንደ አለት ወደኩ፣ እንደ ጠጠር በዛው፣ እየተምዘገዘግኩ የእርሱን ፍቅር ገዛው። አልሐምዱሊላህ፣ ማጣቴም ኒዕማ ነው፣ መውደቄም ኒዕማ ነው። የጌታዬ ወንጭፍ ከማዕሲያ ጉድጓድ ነፍሴን የምትጨልፍ።
የሰው ልጆች ሁሉ አንተን እንጉዳ ብለው ተሰባስበው ቢመጡብህ አላህ ትጎዳለህ ብሎ ካልጻፈ ማንም አይጎዳም። ማንም።
አይጎዳም።
ጠላቶች 24 ሰዓት ሊደክሙ ይችላሉ። አንተ ተኝተህ አላህ ይጠብቃል። አይደለም ቆመህ ተኝተህ አላህ መጠበቅ ይችላል። እነዚህ ጠላቶቻቸው እያመሱት ነው ከተማውን። እነሱ ሐቢቢ ለጥ ብለው ተኝተው የራሳቸውን እንቅልፍ እያጣጣሙ ነው። አንተ ተኝተህ እንኳን የሚጠብቅህ ጌታ ነው። ግን አንድ condition አለ፣ አንድ መስፈርት ብቻ አለ። ምን? آمنوا بربهم፣ የእውነት በጌታ ማመን ይፈልጋል።
ህይወት ባዶ ስትሆን ደስታን ስትከታተል ቆይተሃል። በሰዎች፣ በስኬት፣ በመውደዶች፣ በገንዘብ። ግን የበለጠ ባሳደድክ ቁጥር ባዶነት ይሰማሃል። ምክንያቱም ሰላም ከዓለም አይመጣም፣ የሚመጣው ከፈጣሪህ ነውና። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ንቁ፣ አላህን በማውሳት ልቦች ይረጋጋሉ። ያ የምትፈልገው ሰላም በስልክህ ውስጥ የለም፣ በሰላትህ ውስጥ ነው፣ በሱጁድህ ውስጥ ነው። ይህንን ብቻዬን ማድረግ አልችልም ብለህ ለአላህ በምትናገርበት ቅጽበት ነው።
አንዳንዴ መገፋት መልካም ነው። ከሰው እጅ አውጣና አላህ እጅ ይጥልሃል። እንዳይከፋ።
ደስተኛ መሆን የምትፈልግ ከሆነ በህይወት ዓላማ ይኖር። ዓላማ ከሌለ እመነኝ ምንም አይነት ደስታ በአንተ ውስጥ አይመጣም። ሁሌ እንደተነጫነጭክ ነው የምትሆነው። ሁሌ ህይወት የራስን ህይወት እንደተቻህ ነው የምትኖረው። You need to have a goal። ዓላማ ሊኖርህ ይገባል። ሁለተኛው አንደኛው ቁርአን የሚያወራው ስለ ዓላማ ነው። ዓላማ ምንን ይወልዳል ብለናል? ደስታን። ሁለተኛው ቁርአን የሚገርማችሁ ነገር ብዙ ስለ ደስታ አያወራም። የሚያወራው ስለ stillness ነው። Stillness ምንድነው? ሰኪና፣ ስለ መረጋጋት። ሰው ከደስታ በላይ የሚያስፈልገው መረጋጋት ነው። ደስታ ቅጽበታዊ ሊሆን ይችላል። መረጋጋት ግን ሁልጊዜ ሰው የሚያስፈልገው ነገር ነው። እኛ የምንኖረው በጣም ረብሻ ባለበት ዓለም ላይ ነው። ጠዋት ተነስተህ ከእንቅልፍ ቲክቶኩን ብትከፍተው የሚረብሽ ነው። ምክንያቱም ቲክቶኩ ላይ ጠዋት ከእንቅልፍ እንደተነሳ ቲክቶኩን ብትከፍተው እና እንበልና 20 ጊዜ scroll ብታረግ 20 ሰዎች አይተሃል። አልጋ ላይ ሆነ 20 ሰዎች ቤት ጋብዛል ማለት ነው። እና 20 ሰዎቹ ጋር ተነጋግረሃል። እንደውም አንተ አልተናገርክም እንጂ እነሱን ያናገሩ የፈለጉትን ነገር ብለው ጭነውብህ ከፈለቀ ቀን ይደብር ብለው ሄደዋል። እሺ፣ እና ብዙ ከቲክቶኩ ጀምሮ ከ social media ው ጀምሮ ህይወት የሚረብሽ ነገር አለው፣ distraction አለው።
አላህ አልረሳህም። አንዳንድ ጊዜ አላህ ዝም ብሎኛል ብለህ ታስባለህ፣ ግን እርሱ ችላ እያለህ አይደለም፣ እያዘጋጀህ ነው። ዝምታ ውድቅ ማድረግ አይደለም፣ ስልጠና እንጂ። መንገድ ሲጠፋብህ ይህንን አስታውስ። አላህን ባትሰማውም እንኳን እርሱ ያይሃል። ብርሃኑን ባታየውም እንኳን እርሱ እርምጃህን ይመራል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አንዳንድ ነገርንም ትጠሉ ዘንድ እርሱ ለእናንተ መልካም ሲሆን ይቻላል። ህመሙ፣ ግራ መጋባቱ፣ ብቸኝነቱ የትዕይንትህ መጨረሻ አይደለም፣ መሃሉ እንጂ።
ምን ያህል ከባድ ነገር እንደሞከርክ፣ ምን ያህል እንደታመምክ፣ ምን ያህል ተስፋ እንዳጣህ፣ ምን ያህል እንደደከመ የሚያውቅልህ ፈጣሪ ብቻ። እሱ ጥሎ አይጥልም። በርታል።
ረዛቅ በጣም ለጋሽ አይረሳህም። አብሽር። ከሰላት በፊት ያልረሳህ ጌታ አንተ ሰላት ውስጥ ከገባህ በኋላ አብሽር አይረሳህም፣ አይዘናጋም። አብሽር ወላሂ ሁሌም ላንተ ነው አላህ። አብሽር አይዘናጋህም። አብሽር ይሰጥሃል። ላኪን ኩን ሊላህ ከማ ዩሪድ የኩን ለከ ከማ ቱሪድ። አንተ አላህ በምትችል ያክል አላህ የሚፈልገውን ማለት ነው። በምትፈልገው በምትችል ያክል ሆንለት። አላህ ደግሞ አንተ የምትፈልገውን ማለት ነው ይሆንልሃል። አብሽር።
የነቢዩላህ ዩኑስ ዓለይሂ ሰላም ታሪክ። ነቢዩላህ ዩኑስ ዓለይሂ ሰላም ጠፍቶ ነበር። በውቅያኖስ በጨለማ ውስጥ በአሳ ነባሪ ሆድ ውስጥ ማንም ሊሰማው አልቻለም። ግን አሁንም እንዲህ ሲል ተጣራ፣ لا إله إلا أنت سبحانك إني كنت من الظالمين። አላህም መለሰለት። ምክንያቱም ከጨለማ ውስጥ በቅንነት ስትጣራ አላህ ሁልጊዜ ወደ ብርሃን ይመልስሃል።
ህይወት አንዳንዴ fair አይደለች። ሰርተህ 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 ላታገኝ ትችላለህ። ለፍተህ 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 ላታገኝ ትችላለህ። ሞክረህ ሞክረህ ላይሳካ ይችላል። አንዳንድ ሰው በቃ በዚህ የመጨረሻ ውስጡ ይጎዳልና ተስፋ ይቆርጣል። አንዳንድ ሰው ደግሞ more ጥበበኛ ይሆናል፣ more አስተዋይ ይሆናል። ስለዚህ በህይወታችን እንደምንፈልገው ሳይሆን እንደማንፈልገው ሊሆን ይችላል። አንዳንድ ሰው ባጋጠመው ችግር ይፈርሳል። አንዳንድ ሰው ደግሞ ምን ያክል ከባድ ችግር ቢያጋጥመው ከሱ አንድ ትምህርት ተምሮ ወደፊት አንድ እርምጃ ይሄዳል፣ ያድጋል፣ ይቀይራል፣ ያሻሽላል።
እኔ ጎበዝ የሆንኩበትን ነገር ደግሞ ሌላ ሰው እየሰራው like ሌላ ሰው ያንን ኑሮ እየኖረው ሳየው በጣም ነው የሚያናድደው፣ በጣም ነው የሚያበሳጨው ማለት like I'm good at it በጣም ማለት ነው። ማርያም የሆነ የተፈጠርኩት ለዛ ነበር ምናምን፣ ግን በቃ ከመሞቴ በፊት ይሄ ነገር ሳልናገር ምንም እንትን ማለት ስለማልፈልግ ነው። 2020 ላይ ኮቪድ ሲመጣ ውጤት የተበለሻሸ፣ actor ለመሆን ብዙ አመት ሞክሬ ነበር፣ አልተሳካም። 2021 ላይ ከተወለድኩበት ሰፈር ወደማላውቀውና ለስራም ለምንም ወደማይመች ሰፈር መጣን። ከዛ film making ተማርኩ፣ video editing እና ግራፊክስ ምናምን ለስራ ብዬ 100,000 ብር ተበድሬ ላፕቶፕ ገዛው። 2 ወር ተጠቅሜው ተበላሸ። Like ምንም ነገር ሳልሰራበት ማለት ነው። 2022 ላይ ከ30 ሺህ follower በላይ ነበር ቲክቶክ ላይ፣ በደንብ influence ማድረግ ነበር። ያ account ban ተደረገ። የዛን የማውቃቸው ጓደኞች እንዳለ አሁን ወይ famous ናቸው፣ የሆነ ትልቅ ነገር አላቸው፣ TikToker ናቸው something። ብቻ አሁን ላይ በዚህ እድሜ እኖራለሁ ያልኩት ኑሮ ላይ ከነሱ ናቸው እየኖሩ ያሉት። ጥሩ actor ነበርኩ። Voice acting ም like ጥሩ ጥሩ ስራ ሰራ ነበር። ከዛ ላይ ሁሉም ነገር የሆነ ዝም ብሎ ወደታች ብቻ መሄድ ጀመረ ማለት ነው። I had a girlfriend, I had a work። ዛሬ ጠዋት like ከስራ እንደተባረርኩ like message ገባልኝ ምናምን፣ so like በጣም ተደራረበ ነገሮች ማለት ነው። ለማስደሰት ማልፈልገው ስራ ላይ ጋራዥ ገብቼ ሰርቼ አውቃለሁ። አሪፍ ስራ ነበረኝ፣ አሁን የለኝም። አሪፍ እቃ ነበረኝ፣ ሊያውም ተበድሬ የገዛሁት፣ ሰርቼ መልሳለሁ ያልኩት አሁን የለኝም። አሪፍ life ነበረኝ፣ አሁን የለኝም። አሪፍ የ friend group ነበረኝ። አሁን ይህንን ቪዲዮ የምሰራው post ማድረገው ወደፊት ወደ ኋላ ዞር ብዬ አይቼ okay እንደዚህ ነበር ለማለት ነው። Survive ካረኩ ወደፊት በጣም ድባቴ ውስጥ ነው፣ በጣም ተስፋ ቆርጫለሁ ምናምን እና ይህን ቪዲዮ delete ም ላደርገው እችላለሁ። ለምን እንደምሰራውም አላውቅም።
ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ፣ ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበር፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትህን አሳየው። ለችግር ጉልበትህን አሳየው። አንተ ማን እንደሆንክ አሳየው። አለህ ጥንካሬው፣ የአእምሮ ጥንካሬው፣ የስሜቱ መብሰል፣ የመንፈሳዊ ጥንካሬው አለ። You got the potential power inside you። ውስጥህ ነው የሚኖረው፣ የትም አይደለም። ካሊድ አይደለም የሚሰጥህ፣ እኔ አይደለም የሚሰጥህ፣ ወይ የሆነ እንትን ሼክ አይደለም የሚሰጥህ፣ የሆነ እንትን አይደለም የሚሰጥህ። ውስጥ ያለው power አንተው ጋር ነው ያለው፣ ያንተው ነው። ምናልባት እኔን የመሰሉ ወንድሞች እህቶች ውስጥ ያለው ነገር ሊያስታውሱ ይችላሉ፣ remind ሊያደርጉ ይችላሉ። ውስጥ ያለው ነገር እንድታወጣ ጉልበት ሊሆኑ ይችላሉ፣ push ሊያደርጉ ይችላሉ እንጂ ውስጥ ያለው ነገር የምታወጣው አንተ ነህ። አንበርክከው ፈተናን፣ ግረፈው፣ አሳደ። ወላሂ ነው የምነግርህ። የማላውቀውን ነገር አይደለም ማወራ፣ የማውቀውን ነገር ነው። ትችልበታለህ፣ ትችይበታለሽ።
የመጥፋት ስሜት እውነት። አንዳንድ ጊዜ የመጥፋት ስሜት መሰማት ጥሩ ነው። ምክንያቱም አላህ ከመጥፎ መንገድ እያራቀህ እንደሆነ ያመለክታል። የጠፋህ ባይመስልህ ኖሮ እሱም በፍጹም ባልፈለግከው ነበር። አሁን ያለህበት ጨለማ ወደ አላህ የመመለሻ መንገድህን እንድታገኝ የሚያደርግህ ሊሆን ይችላል። ስለዚህ ለምን እኔ ከማለት ይልቅ መርቶኝ ነው በል።
ከመቼውም ጊዜ በላይ ብዙ ለማለት ፈልጌ ነበር፣ ግን በጣም ጥቂት ነው ያልኩት። በጣም ነው የተሰማኝ፣ ግን ዝምታን መረጥኩ።
ወንድሜ፣ አላህ እስልምናን የሰጠ ስለወደደህ ነው። እህቴ፣ አላህ እስልምናን የሰጠሽ ስለወደደሽ ነው። ነው አይደለም? አዎ፣ እኔ አይደለሁም ያልኩት። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሲያስተምሩን አላህ ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል አሉ። ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል። ዓለም ላይ ያሉ የሚባሉ ባለሀብቶች ስታያቸው ከአላህ መንገድ ያፈነገጡ ናቸው። ኢስላምን ያላገኙ ናቸው። ዱንያ መሰጠት የመወደድ የመጠላት ምልክት አይደለም። ድህነት የመጠላት ምልክት አይደለም። ዲንን ግን አሉ ረሱል ዓለይሂ ሰላቱ ወሰላም፣ እስልምናን ኢማንን ግን አላህ ለሚወደው እንጂ ለማንም አይሰጥም አሉ።
ወንድሜ፣ አላህ ወዶ የሰጠህን ዲን ተጠቀምበት።
ፍጹም መሆን የለብህም፣ መጀመር ብቻ ነው ያለብህ። ሰላት ስገድ፣ ትኩረት ባትሰጥም እንኳን። አንድ አንቀጽ ቁርአን አንብብ፣ ቀስ ብለህ ብታነበውም እንኳን። ዱዓ አድርግ፣ ድምፅህ ቢርገበገብም እንኳን። ምክንያቱም አላህ ፍጹምነትን አይፈልግም፣ ጥረትን ነው እንጂ። ወደ እርሱ የምትወስደው እያንዳንዱ ትንሽ እርምጃ አላህ አንተ ከምትገምተው በላይ በፍጥነት ወደ አንተ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ባሪያዬ አንድ ስንዝር ወደ እኔ ሲቃረብ እኔ አንድ ክንድ ቀርበዋለሁ ይላል አላህ።
ጊዜን ወደ ኋላ መመለስ ቢቻል ኖሮ ተመልሼ ትላንትናዬን እሰርዘው ነበር። ግን ምን ያደርጋል፣ ታሪኬ እንጂ ትላንትና የኔ አይደለም፣ የሁሉም ሰው ነው። አንዳንድ ትላንትና ዛሬ ላይ ሆነንም አይተወንም። አንዳንዴ መርሳት የሚባለው ነገር የእኛን ትላንትና መርሳት ያቅተዋል።
አላህን በጣም አራቅ ነው። አላህን በጣም ነው ያራቅ። ሰው ይመጣና ዱዓ አድርግልኝ፣ ለምን እሱ ዱዓ አያደርግም? وإذا سألك عبادي عني فإني قريب። አላህ ራሱ ነው የመጣው። Even በላቸው ሁላ አይደለም፣ እኔ ቅርብ ነኝ ነው ያለ። ስለዚህ ወሲላ አደረግ ነው። ማንም ሰው ወደ አላህ መሄድ ይችላል። ማንም ሰው ወደ አላህ መሄድ ይችላል። اذهبوا إلى الله عروجا أو مكاسرا ይላሉ ኢማም ሻፊዒ። ወደ አላህ ስትሄዱ ከፈለክ ለምን ሰባራ አትሆንም? اذهبوا إلى الله عروجا أو የተሰበራችሁም ሆናችሁ ያነከሳችሁም ቢሆን ሂዱ። ያ ማለት ከነ ወንጀል፣ ከነ ጥፋት፣ ከነ ሁሉ መና ወደ አላህ ሂድ። ሐቂቃ አላህ ይቀበላል። Like አላህን በጣም አራቅ ነው። አላህን በጣም ነው ያራቅ ነው። Like በቃ የሆነ ሙተደይን ሰው ይመስለን፣ like ጺሙን የሚያሳድግ፣ ሱሪ የሚያሳጥር ምናምን ምናምን አይነት ሰው ነው ይመስለን። ሌሎቻችን አላህ ጋር መቅረብ ምንችል አይመስለንም። አላህን ማግኘት ምንችል አይመስለንም። በጣም አላህን አርቀን ይሳል ነው ምናምንና like በጣም አላህ ቅርብ፣ ونحن أقرب إليه من حبل الوريد፣ አላህ በጣም ቅርብ ነው። أمن يجيب المضطر إذا دعاه ويكشف السوء ምናምን በጣም በቃ አላህ በጣም ቅርብ ነው ለኛ። አላህ ራሱን አቅርቧል። ማንም እኮ ወሲላ እንዲሆን አይፈልግም። ليقربونا إلى الله زلفى፣ ይሄ ሙሽሪኮች ነው። እኛ ወደ አላህ እንዲያቃርቡን ነው even ጣዖታችንን። አላህ ራሳችንን ወደ እሱ እንድንሄድ የሚፈልገው ከነ ወንጀላችን ከነ መቆሸሻችን።
አላህ ከምታስበው በላይ ቅርብህ ነው ወንድሜ። አንተ አልጠፋህም፣ በሽግግር ላይ ነህ። ከነበርክበት ወደ አላህ ወደሚፈልግህ እየተሸጋገርክ ነው። እየተለሰለስክ እየተገነባህ ነው። እና ምናልባት አላህ የጠፋህ እንዲመስልህ ያደረገህ በመጨረሻም ከሰዎች አቅጣጫ መፈለግህን እንድታቆምና ከእሱ አቅጣጫ መፈለግህን እንድትጀምር ነው።
አልወልይ ማለት በእያንዳንዱ የህይወት ጉዞህ ላይ ከቅርብ ሆኖ የሚረዳህ፣ የሚያግዝህ፣ የቅርብ ወዳጅህ፣ የቅርብ በቃ ረዳትህ ነው፣ ተንከባካቢህ ነው።
የልብ መረጋጋት፣ የውስጥ ደስታን ፈልገን ጉዳያችንን ወደ አላህ ካላስጠጋን እነዚህን ነገሮች ማግኘት እጅግ ከባድ ይሆናል። ጉዳያችንን ለአላህ ስንሰጥ፣ ወደ እሱ ስናስጠጋ ልባችን ይረጋጋል፣ ነፍሳችንም ትደሰታለች፣ ውስጣችንም ሰላም ያገኛል። ዛሬ ላይ ያጣነው ሰላም፣ ዛሬ ላይ ያጣነው መረጋጋት ከአላህ ርቀን የመጣ ነው። ልብን የፈጠራት አላህ መደሰቻዋንም የሚያውቀው እሱ ነውና ወደ እሱ ጉዳያችንን እናስጠጋ፣ ወደ እሱ እንዙር። ወዳጄ፣ አንዳንዴ ሳናስበው በሆነ ቁስ ላይ ራሳችንን እናንጠለጥላለን፣ በሆነ ነገር ላይ እንመካለን። በገንዘብ አሊያም በቤተሰብ አሊያም በአጠገባችን ባሉ በሚወዱን ሰዎች እንመካና አላህን ተባረከ ወተዓላ እንረሳለን። አላህ ግን ወደ እሱ ሊመልሰን፣ ወደ እሱ ሊያስጠጋን፣ ያለ እሱ ባዶ መሆናችንን ሊያሳየን እነዛን ነገሮች ከኛ ያርቃል። ሰው ከሆነ ያንን ሰው ከኛ ያርቀዋል፣ ከኛ ዞር ያደርገዋል። ቁስም ከሆነ አላህ ተባረከ ወተዓላ ያንን ነገር ይወስድብናል። ያኔ ከአላህ ውጪ ማንም እንደማያዋጣን እንመለከታለን። ያለ አላህ ባዶ መሆናችንን እናውቃለን። ከዚያም ወደ እሱ እንጠጋለን፣ ወደ እሱ እንዞራለን። አላህ ከእሱ ስንርቅ አይወድም፣ ከእሱ ዞር ስንል አይፈልግም። ለዚያም ትንሽ ይፈትነናል። ያለ እሱ ባዶ መሆናችንን ያሳየናል። ያ አላህ፣ ከዛ ሁሉን ነገር ይመልስልናል፣ ልባችንም ያረጋጋልናል። አልሐምዱሊላህ አላህ አለን። አልሐምዱሊላህ አላህ አይተወንም፣ አላህ አይረሳንም። አልሐምዱሊላህ አላህ ያስደስታችሁ።
اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። በቃ እኔ በጣም ብዙ ወንጀል ፈጽሜያለሁ ጌታዬ።
اللهم إني
ظلمت نفسي ظلما كثيرا።
ነፍሴን ራሴን በጣም ብዙ ግፍ ብዙ በደል ፈጽሜያለሁ በራሴ ላይ፣ ግን ولا يغفر الذنوب إلا أنت፣ ወንጀልን ግን የሚምር ካንተ ውጭ የለም። فاغفر لي مغفرة من عندك፣ ካንተ በሆነ እዝነት ምህረት ማረኝ።
ተስፋ አትቁረጥ። የጠፋብህን ሁሉ አላህ ሊተካው ይችላል። የሰበረህን ሁሉ አላህ ሊያድነው ይችላል። አሁን እቅዱን ባትረዳውም አንድ ቀን ወደ ኋላ ትመለከታለህ እና እንዲህ ትላለህ፣ ይሄ ባይሆን ኖሮ አላህን በዚህ መንገድ ባላገኘሁት ነበር። እና ያህ ግንዛቤ እያንዳንዱን እንባ የሚያስቆጭ ያደርገዋል።
በእስልምና በጣም አጽናኝ የሆነው አረፍተ ነገር እየተራመድክ ወደ እኔ ከመጣህ እየሮጥኩ ወደ አንተ እመጣለሁ። ያ ሰላም።
ረሱል ሰለላሁ ዐለይሂ ወሰለም አስብና ናፍቆትህን እንዴት ትገልጻለህ ብዬ ቢኖሩ ብለህ ብታስብ ወይም እንዴት ነው የምትገልጸው ፍቅርህን ናፍቆትህን ብዬ ላንሳ።
ባትጠይቀኝ ደስ ይለኛል። እንደው ረሱል ሰለላሁ ዐለይሂ ወሰለም አሁን ቢመጡ ያውቁናል ወይ ብዬ እጠይቃለሁ።
ያውቁናል።
ማለት እኛን አይተው በቃ የእኔ ተከታዮች ናቸው ብለው ይቀበሉናል ወይ? ቤታችን ውስጥ ቢገቡ፣ ትዳራችን ውስጥ፣ ንግዳችን ውስጥ ቢገቡ፣ መርካቶ ቢሄዱ፣ መስጂዳችን ውስጥ ቢመጡ፣ እዛ ደግሞ እያንዳንዱ ጀማ ውስጥ ሄደው ቢያዩ በቃ እናንተ የእኔ ተከታዮች ናችሁ ብለው ያውቁናል ወይ? ሐውድ ላይ የሚባረሩ ሰዎች አሉ። አላህ ይጠብቀን። የእሳቸውን ውሃ የጠጣ ሰው አይጠማምና የእኔ እኮ ናቸው ሲሉ لا تدري ما أحدثوا بعدك፣ አንተ በኋላ የሰሩትን አታውቅም አንተ መሐመድ ይባላሉና እሳቸውን ሱሕቅን ሱሕቅን እንደዛ ከሆነ ማርቁልኝ ይላሉ። ይህ ጥያቄ ብዙ ጊዜ ይፈትነኛል በጣም። በድርን አሁን ያውቁታል ወይ ማለት ይቀበሉኛል ወይ? እኔ ማንነቴ በጣም ይረብሸኛል ይህ ነገር።
ስለዚህ መንገድ ሲጠፋብህ አትሽሽ፣ ወደ አላህ ሩጥ። ቁርአንን ክፈት፣ ሁለት ረክዓ ስገድ፣ ልብህን ለእርሱ አፍስሰው። እርሱ አንተ ከምትፈልገው በላይ ሲጠብቅህ ቆይቷል። አስታውስ፣ አላህ በቅንነት የሚጠራውን ሰው ፈጽሞ አይተውም። ጌታህ አልተወህም፣ አልጠላህም። መጨረሻይቱም ከፊተኛይቱ ለአንተ በላጭ ናት። ጌታህም ወደፊት ብዙን ነገር ይሰጥሃል፣ ትደሰታለህም። አንተ አልጠፋህም፣ እየተመራህ ነው።
አግዘኝ እንጂ እንዳልበድል፣ እኔማ አንጃለኝ። ዘላለም እኖር ይመስል በራሴ ማስተዋል ታስሬያለሁ። ታውቀኝ የለ ትወደኝ የለ ንጹሕ ልብ ፍጠርልኝ፣ ይቅር በለኝ።
አደራ አደራህን ወዳጄ፣ ዱንያ ላይ አንተን ለማስደሰት ሲል የቻለውን ሁሉ ሲያደርግ የነበረ ሰውን ልብን እንዳትሰብር። ያልፋል። ነገም አንተ ወደ ሌላ ሰው ትሄድና ያ ሰው ለአንተ ምን ማለት እንደነበረ ትመለከታለህ። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ ጊዜ ይለዋወጣል። አንተም የሰውን ልብ እንደሰበርከው ሌላ ሰው ያንተን ልብ ይሰብረውና የሰውን ልብ መስበር ምን ማለት እንደሆነ ያኔ ትረዳለህ። ያኔ ግን ጊዜው አልፏል። ይቅርታ ለመጠየቅም ጊዜ አይኖርህም። ወደዛ ሰው ለመመለስም ከባድ ይሆንብሃል።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለቻናላችን አዲስ የሆናችሁ subscribe አድርጉ። ከ50% በላይ የምትሆኑ subscribe አላደረጋችሁም። የቴሌግራም channel link ኣችን comment ላይ ያለላችሁ ገብታችሁ follow አድርጉ።